الحمد لله الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا. أحمده سبحانه لم يتخذ شريكا ولا ظهيرا، وأشهد أن لا إله إلا الله وحده لا شريك له، تعالى عما يقول الظالمون علوا كبيرا. وأشهد أن محمدا عبده ورسوله، أرسله الله تعالى بالحق بشيرا ونذيرا وداعيا إلى الله تعالى بإذنه وسراجا منيرا، صلى الله عليه وعلى آله وأصحابه وأتباعه وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى، واعلموا أن أجسامكم على النار لا تقوى، فإن الله تبارك وتعالى يريد لعباده الخير ويرشدهم إلى ما فيه صلاحهم في الدنيا وفلاحهم في الآخرة. واعلموا يا عباد الله أنه قد أظلكم شهر عظيم فرض الله عليكم صيامه وسن لكم رسول الله صلى الله عليه وسلم قيامه، فأحسنوا استقباله بالتوبة والإقبال إلى الله تبارك وتعالى. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። አላህ ተባረከ ወተዓላ የሰው ልጆችን በመልካም ነገር የሚያዘው ከመጥፎ ነገሮች የሚከለክለው በአዱንያ የሰላም ሕይወት እንዲኖሩ በአኼራም ከቅጣትና ከቁጣው እንዲድኑ ነው። የሰው ልጆች ይበልጥ አላህን ከሚፈሩበትና አኼራቸውን ከሚያስተካክሉበት አጋጣሚ አንዱ የተከበረው የረመዳን ወር ነው። የረመዳን ወር የምህረት ወር ነው። መልካም ስራዎችን የምናበዛበት ወር ነው። የአላህን ተባረከ ወተዓላ ፍራቻ በተግባር የምንማርበት ወር ነው። ብዙ ሰዎችን አላህ ተባረከ ወተዓላ ከጀሃነም ከእሳት ነፃ የሚያደርግበትም ወር ነው። እነሆ ዓመታዊ ታላቅ እንግዳ ቢኖር ማክበሩ በስርዓት ማስተናገዱ ግዴታ የሚሆን እንግዳ ቢኖር ከማንም በላይ የረመዳን ወር ነው። የረመዳንን ወር ሐቁን ልንጠብቅ በአግባቡ ልንጠቀምበት በኸይር መስክሮልን የሚሄድ ወር ልናደርገው ይገባናል። ለረመዳን የምንዘጋጀው በልብስና በምግብ ሳይሆን ልብን በማጥራት ሊሆን ይገባል። ከውስጣችን ለአላህ መልካምን ነገር በማሳየት ኸይር ላይ ለመሽቀዳደም በመወሰን ሊሆን ይገባል። በረመዳን መምጣት ከምንም በላይ ልንደሰት፣ እንኳን በሰላም መጣህ ልንለው፣ ብዙ ያዘጋጀንለት ዒባዳ ይዞልን የሚሄድ ወንጀሎች፣ ስህተቶች እንዳሉ ለነፍሳችን ልናሳውቅ፣ ለአላህም ተባረከ ወተዓላ ረመዳንን በማምጣቱ ለረመዳን እኛም በማብቃቱ መደሰታችንን ልንገልጽ ይገባናል። የሰው ልጅ ትልቅ ጠላቱ ለእሱ አደጋ የሚሆነው ወንጀል ነው። ከጀነት ወጥተው አባታችን አደም ወደዚህ ምድር እንዲመጡ ያደረገውም ወንጀል፣ የሰው ልጆችን አኼራ የሚያበላሸውም ወንጀል። ረመዳን የሰው ልጆች ወንጀል ከሚራገፉባቸው አጋጣሚዎች መሃል አንዱ ነው። ሶሒህ በሆነ ሐዲታቸው ነቢያችን ዓለይሂ ሰላቱ ወሰላም መን ሷመ ረመዳነ ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ደንቢሂ ብላ የረመዳንን ግዴታነት አምኖ በጾሙ ከጌታውም ምንዳና አጅርን ፈልጎ በአግባቡ የጾመ ያለፈ ወንጀሉን አላህ ይሰርዝለታል ብላ። ወከዛሊክ በሌላ ሐዲታቸው የረመዳን ሌሊቶችን የሰገደ ነቢ ዓለይሂ ሰላቱ ወሰላም በደነገጉት መሰረት ሶሓቦች ባደረጉት መልኩ የነቢን ሱና ጠብቆ የረመዳን ምሽት የተራዊህ የተሀጁድ ሶላትን የሰገደ አሁንም እዚህም ጋር ኢማንን ወሕቲሳባ የዲን አካል መሆኑን የነቢ ሱና መሆኑን አምኖ ሲሰግደም ጓደኛው ስለሰገደ ሰው ሲሰግድ ስላየ ሰጋጅ እንዲባል ብሎ ሳይሆን ኢሕቲሳባ ከጌታው ጀዛ ፈልጎ አጅር ፈልጎ የሰገደ ጉፊረ ለሁ ማ ተቀደመ ሚን ደንቢህ ያለፈ ወንጀሉ ይሰረዝለታል። ወከዛሊክ መን ቃመ ለይለተል ቀድሪ ኢማናን ወሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ደንቢህ ለይለተል ቀድርን ለየት ባለ መልኩ በዒባዳ በዚክር በዱዓ ያሳለፈ ወንጀሉን አላህ ይምረዋል ብላ የተለያዩ የምህረት አጋጣሚዎችን ውስጡ ላይ የያዘ ወር ከመሆኑ አንጻር ከወንጀላችን ከጥፋታችን ብዛት አንጻር በረመዳን መምጣት ልንደሰት ይገባናል። ምንጸዳበት ወር ነው፣ ምንጠራበት ወር ነው። ሸይጣን ከኛ የሚርቅበት የሚታሰርበት፣ አየሩ ሁኔታው ለኸይር ለዒባዳ የሚያግዝበት ወር ነውና።
ገላውን ሲታጠብ የሰው ልጅ ደስ ከሚለው በላይ፣ ንጹሕ ልብስ ሲለብስ ደስ ከሚለው በላይ በረመዳን መምጣት ሊደሰት ይገባዋል። በጀሃነም እንጂ ወይም በአላህ ምህረት እንጂ ማይጠራውን ወንጀል የሚያራግፈልን ወንጀል፣ እንደ ወንጀል የሚከብድ ሕይወትን የሚያበላሽ ነገር የለም። እነሆ እነዚህና ሌሎችም ስጦታዎችን ውስጡ ላይ ስለያዘ በረመዳን መምጣት ልንደሰት ይገባል። መደሰቱ ብቻ በቂ አይደለም። መጓጓቱ ብቻ በቂ አይደለም። የረመዳን ቀናቶችን፣ ደቂቃዎችን፣ ሰከንዶችን በአግባቡ አላህ በሚወደው ነገር ለመጠቀም ልንወስን ይገባል። የዚህ ዓመት ረመዳን በእኛ ዕድሜ ለየት ያለ ባህሪ ያለው ረመዳን ሊሆን ይችላል። የሆነ ሆኖ በጊዜው ያለው የሰው ልጆችን ሐሳብ የሚሰርቅ ሁኔታ ለረመዳን እንዳንዘጋጅ ሊያደርገን በፍጹም አይገባም። አላህ ተባረከ ወተዓላ ለረመዳን ለመጾም ማብቃቱ ትልቅ ጸጋ ነው። ይህ የመጨረሻ ረመዳን ሊሆን ይችላል፣ ዳግም ረመዳንን ላላገኝ እችላለሁ የሚል መንፈስ ያገኘናቸው የረመዳን ቀንና ሰዓቶችን በአግባቡ ልንጠቀም ልንሰስት ይገባን። ረመዳን ገብቶ ሲወጣ ወንጀሉ አብሮ ተጠራርጎ ያልወጣለት ሰው የተዋረደ ሰው ነው፣ የከሰረ ሰው ነው። ነቢዩ ሰላቱ ወሰላም ሚንበር ላይ ሆነው አሚን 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 ብለዋል ሶስት ጊዜ ደጋግመው። ለየት ስላለባቸው ይህ ለምን አሚን አልክ ሲሏቸው ረመዳን ገብቶ ረመዳንን አግኝቶ ወንጀሉ ሳይማር፣ አላህ ይቅር ሳይለው፣ ከአላህ ሳይታረቅ፣ ከኃጢአቱ ሳይጠራ ረመዳን የወጣበት የተጠናቀቀበት ሰው ረጊመ አንፉሁ ተዋረደ፣ ከሰረ፣ የበታች ሆነ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የተኛው ቀን ጾም፣ የተኛው ቀን ዒባዳ ከአላህ እንደሚያስታርቀን አናውቅ። አንድ ቀን ረመዳንን መጾም ትልቅ ዕድል ነውና ከዙሪያችን ያሉ ሁኔታዎች የግልም ይሁን የጋራ ችግሮች ረመዳንን በአግባቡ እንዳንጠቀም ሊያደርጉን አይገባም። ስንትና ስንት አምና ካቻምና ከእኛ ጋር የጾሙ በዚህ ዓመት ቀብራቸው ላይ ሳር የበቀለበት አሉ። ስንት ወዳጅ ዘመድ፣ ጓደኛ፣ ቤተሰብ ያጡ አሉ። የእኛ ተራ መች እንደሆነ ማናችንም አናውቅ። ሞት ወደ ማንም አሳውቆ አስፈቅዶ አይመጣም። ቀልብን ከሚያስተካክሉ ለአኼራ መዘጋጀትን ከሚያቀሉ ነገሮች መሃል አንዱ ዘውትር ሞትን ማስታወስ ነው። ቀልብን ከሚያደርቁ ጸባይን ከሚያበላሹ ነገሮች መሃል አንዱ ሞትን መዘንጋት ነው። የአምና ረመዳን ትናንት ያለፈ ነው የሚመስለው፣ ነገር ግን ድፍን ዓመት ሸኝተናል። ከህይወታችን ከዕድሜያችን አንድ ዓመት ተጠናቋል ማለት ነው። የነቢዩ እመት በመሰረቱ ዕድሜው አጭር ነው፣ ከ60 እስከ 70 ነው። ጥቂቶች ናቸው ከዚህ የሚያልፉት ብለዋል ነቢዩ ሰላቱ ወሰላም። ይህን 60 70 ዓመት ምን አድርጌበት ነው ያለፈው? ከእንግዲህስ ምን ያክል ነው የቀረኝ? አምና በመልኩ ነው የጾምኩት፣ ካቻምና በመልኩ ነው የጾምኩት እያለ ራሱን ማይገመግም አዲስ ረመዳን በገባ ቁጥር በደረሰ ቁጥር ብዙ ኸይር ስራዎችን ለመስራት አቅዶ የኸይር ስራ አይነቶችን ተምሮ ያልተገበረ ቢጾምም ቢኖርም መኖሩ ትርፍ የለውም፣ ጥቅም የለውም። እንዲሁ እንደ እንስሳ የበሉ የጠጡ እየተኙ የተነሱ የሚኖሩ ሰዎች አሉ። እንዲህ አይነት ሰዎችን አላህ أولئك كالأنعام بل هم أضل፣ እነዚህ እንደ እንስሳ ናቸው፣ ኧረ እንደው ከዛም የከፉ ናቸው ብሏል አላህ ተባረከ ወተዓላ። የተፈጠርነው ለዛዛታ ለጨዋታ አይደለም፣ ዱንያን ለማሳመር አይደለም። ለአጭር ጊዜ ዱንያ ላይ ኸይር ስራ ሰርተን አላህን ተገዝተን ለአኼራ ስንቅ ሰንቀን እንድንሄድ ነው። ከዛ ውጭ ያሉ የዱንያ ጉዳዮች በሙሉ ለአኼራ አጋዥ ነገሮች ናቸው። ምንበላው ምንጠጣው ዒባዳ ለመስራት ህይወታችንን ለማስቀጠል ነው እንጂ በመሰረቱ የምንኖረው ለመብላትና ለመጠጣት አይደለም። ካፍር ነው ምድር ላይ ይበላል ይጠጣ፣ ዱንያን ሊያሳምር የሚኖረው። ሙእሚን ዱንያ ጠፊ እንደሆነች ያውቃል። እዚህ ዱንያ ላይ ያለን ህይወትን ምንም ያክል ብናሳምረው ነገ ጥለነው እንሄዳለን፣ የማይቀር ይሄ አቅል ያለው በሙሉ ያውቀዋል። ማመንና መቀበል ተስኖት እንጂ ብልህ የሆነ ማይጠፋውን ትቶት ማይሄደውን አኼራውን ነው የሚያዘጋጀውና ረመዳን ለዚህ ከሚያግዙ አጋጣሚዎች መሃል አንዱ አንድ ቀን ለአላህ ብሎ መጾም ከጀሀነም 70 ዓመት ያርቃል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንድ ቀን ለአላህ ብሎ መጾም ወይም ፊ ሰቢልላህ የጂሃድ ጉዞ ላይ የዕልም ጉዞ ላይ ሆኖ መጾም አልያ ደግሞ በጥቅሉ የትም ሆኖ ለአላህ ብሎ የነቢን ሱና መሰረት ባደረገ መልኩ ትክክለኛ ጾም መጾም ከጀሀነም የ70 ዓመት ርቀት ያክል ከጀሀነም ይርቃል እንዲህ አይነት ጾም የጾመ ሰው ብለው። በሌላ ዘገባ በሱና በጀሀነም መሃል ትልቅ ግድብ ይደረጋል ተብሏል። ስለዚህ ጾም አኼራን ያስተካክላል፣ ከአላህ ተባረከ ወተዓላ ያስታርቃል። ለረመዳን ክብር ሲባል የሰው ልጅ ጠላት የሆነው ሸይጣን ይታሰራል። ሜዳው ለዒባዳ ምቹ ይሆናል። የሰው ልጅ ጥረት ብቻ ነው የሚቀረው። ከጣርክ፣ ከሞከርክ፣ ሁሉም ኸይር ስራዎች ላይ ከተሳተፍክ አላህ ተባረከ ወተዓላ ይቀበላል፣ የተወበቱን ይቅር ይላል። ኸይር ስራ የሰሩን ስራቸውን እጥፍ ድርብ አድርጎ ይመነዳል። በመሆኑም ረመዳንን ለመጾም ከረመዳን አንድ ቀን እንኳ ለማግኘት መብቃት ትልቅ ዕድል ነው። የሞቱ ተነስተው ወደ ዱንያ መምጣት ቢችሉ ምኞታቸው ሶላት መስገድ፣ ጾም መጾም፣ ሐጅ ማድረግ ነው እንጂ ዱንያ ላይ መሽቀዳደም በፍጹም አይደለም። ዱንያ ምንም እንደማይጠቅም ለመጀመሪያ ቀብር የገቡ ቀን አይተውታል። ከእነሱ ጋር አብሮ የሄደው አንድ ነጭ ጨርቅ ብቻ ነው። ልጅ አልሄደም፣ ሚስት አልሄደችም፣ ፎቅ አልሄደም፣ መኪና አልሄደም። ስለዚህ የእውነቱን ሀገር ያዩ ሰዎች፣ እዚህ ዱንያ ላይ ያሉ ሰዎች ኸይር ስራ ላይ መሽቀዳደምን ትተው ለዱንያ ሌት ተቀን ሲለፉ ሲደክሙ አኼራን ቸላ ሲሉ ቢያዩ በሰዎች ሁኔታ ያዝናሉ። ይሄን ደግሞ አላህ ነግሮናል። መሞታችን አይቀርም፣ ከሞተም በኋላ መጸጸታችን አይቀርም። መልሱን ኸይር ስራ ሰራ ዘንድ ይላል የሰው ልጅ ከሞተ በኋላ። ይሄ ቁርአን ላይ ተነግሯል። እነሆ አሁን ህይወትም አለህ ጊዜም አለህ። በተለይ ረመዳን ላይ ለኸይር ስራ የሚመች ሁኔታዎች ተፈጥረውልሃል። ስሜት ነው የሰው ልጅ የሚያስቸግረው። በረሃብ ስሜቱን መቆጣጠር እንዲችል ተደርጓል። ሸይጣን ነው ከኸይር ስራ የሚያግደው። ሸይጣን ታስሯል። ለኸይሩ የሚያግዝ አይኖርም። ሰው ያደናቅፋል። ረመዳን ላይ የትኛው ሙስሊም አደብ ይይዛል። ስለዚህ የምንችለውን ያክል ኸይር ስራ በመስራት ልንሽቀዳደም ይገባናል። ለነገ ከማለት ልንጠነቀቅ ይገባናል። የመልካም ስራ አጋጣሚዎች እንቅፋታቸው፣ ጠላታቸው ተስዊፍ ነው። ነገ ነገ ማለት ነው። ነገ እኛ አይደለም። አሁን ካለንበት ቅጽበት ውጪ የኛ የምንለው ጊዜ የለን። በዚህ ዓመት ብዙ የሚያጨናንቁኝ ነገሮች አሉ። እነሱን ላስተካክልና የሚቀጥለው ዓመት ላይ ጥሩ ረመዳን ጾማለሁ የሚሉ አሉ። የሚቀጥለው ዓመት ሲደርስም ይኸው ነው ስራቸው የሚሆነው። ሸይጣን ነው እንዲህ የሚያደርጋቸው። ትናንት አልፏል፣ ተመልሶ አይመጣም። ነገ ሩቅ ነው፣ ሊመጣም ላይመጣም ይችላል። ዛሬ ነው ያንተ ያለህበትን ደቂቃ በዚህ ሰዓት ብቻ ኸይር ስራ ከሰራህ ትድናለህ፣ ከዚህ ውጭ አማራጭ የለህም እንደተባለ ሰው በኸይር ስራ ልናሳልፍ ይገባናል። አከዳ በዚህ ዓመት ረመዳን ካለው የወረርሽኝ ሁኔታ አንጻር ይበልጥ ጥንቃቄ ማድረግ ይጠበቅብናል። ከወቅቱ ሁኔታ ጋር የተያዙ አንዳንድ አሕካሞችም ሊኖሩ ይችላሉ። ያንም ማወቅ ይኖርብናል። ዲን አልእስላም ሁሉንም ችግሮች የሚፈታ ዲን ነው። የተለያዩ ወቅታዊ ክስተቶች መልስ የሚሰጥ ዲን ነው። ለጊዜው በሽታ የተጠቃ የታመመ መጾም የማይችል የትኛውን በሽታ ላይ ያለ ሰው በህመም ምክንያት መብላት እንደሚችለው እየበላ እየጠጣ ራሱን ማስታመም ይችላል። ከዛ በኋላ ሲድን ቀዳ ያወጣል። ሳይድን በዛ በህመሙ አኼራ የሄደ ከጌታው ጋር የተገናኘ እንደሆነ ምንም አይጠበቅበትም። كذلك በፍጡር ሰዓት፣ በሶላት ጊዜ ሶላት ሰግደው ሲወጡ ይበልጥ ጥንቃቄ ማድረግ ያስፈልጋል። አላህ ያመጣውን በላ እስኪያነሳው ድረስ እጅ ልንሰጥ ልንተናነስ ይገባናል። አላህ በላ የሚያመጣው ሰውን የሚፈትነው ሰዎች ይመለሱ ዘንድ ነው፣ ይተናነሱ ዘንድ ነው። ያን በላ እስኪያነሳ ድረስ በላውን የሚያበርዱ ነገሮችን ልንጠቀም ይገባናል። መቀላቀል ማብዛት፣ መጠጋጋት ማብዛት በሽታውን እንደሚያባብስ የጤና ባለሙያዎች እስከተናገሩ ድረስ፣ በተጨባጭም እስከታየ ድረስ ብዙ የታመሙ ሰዎች በቫይረሱ ከተጠቁ ሰዎች ጋር ንክኪ አድርጌ ነበር፣ ተቀራርቤ ነበር ሲሉ የተሰማ ነው። ረመዳን ላይ አብሮ ማፍጠሩ ጉዳት ካለው አላህ በላውን እስኪያነሳ ድረስ መቆየት የግድ ከሆነም የሚገባውን ጥንቃቄ በማድረግ ማከናወን ያስፈልጋል። በሶላት ሰዓትም ዑድር እስከሆነ ድረስ ሁኔታው እስካስገደደ ድረስ ርቀትን ጠብቆ መስገድ፣ በጀማ ሶላት ሰዓት ረዥም ሰዓት ማስክ ማድረግ የሚከብደው ሰው ዑድር ስላለው ቤት ሆኖ መስገድ የሚችልበት ሁኔታ። ዲን አልእስላም ሰፊ ዲን ነው፣ የራሕመት ዲን ነው። وهكذا ነቢያችን عليه الصلاة والسلام ራስንም ይሁን ሌሎችን የሚጎዳን ነገር ማድረግ ከልክለዋል። በቫይረስ የተጠቃ ሰው ሰዎች ካሉበት ቦታ መራቁ ሌሎችን እንዳይጎዳ የሚያደርግ ከሆነ ሌሎች እንዳይጎዳ ራሱን ማግለል ይጠበቅበታል። ምንም እንኳ ረመዳን ተራዊሕ መስገድ፣ ጀማዓ ጅሙዓ መስገድ የሚያጓጓ ቢሆንም እሱ ከሰዎች ጋር መቀላቀሉ ሌሎች የሚጎዳ ከሆነ ወንጀለኛ ያደርገዋል፣ አላህ ዘንድ ተጠያቂ ያደርገዋል። ዲን እስላም የራሕመት ዲን፣ እርስ በርስ እንድንተዛዘን የሚያዝ ዲን ነው። ለራሱ የሚጠላውን ነገር ሰዎች ላይ እንዳይደርስ ጥንቃቄ እንዲያደርግ የሚያዝ ዲን ነው። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وأتباعه وسلم تسليما كثيرا. أما بعد، ረመዳን ይበልጥ ወደ አላህ የምንቃረብበት፣ አላህ ተባረከ ወተዓላ ይበልጥ ዱዓን የሚሰማበት ወር ነው። ከሁሉም ስጋቶች ነፃ ሆነን ረመዳንን መጾም እንድንችል፣ የተለመደውን አብሮ መብላት፣ አብሮ መጠጣት፣ መተቃቀፍ፣ መሳሳም እንዲመለስልን፣ አላህ በላውን እንዲያነሳልን ዱዓ ልናበዛበት ይገባል። ነቢያችን ሰላቱ ወሰላም ጾመኛ እስኪያፈጥር ድረስ ዱዓው መቅቡል ይሆናል፣ መንገደኛ እስኪመለስ ድረስ ዱዓው መቅቡል ይሆናል ብላ አላህ ተባረከ ወተዓላ በላውን አዕዛቡን እንዲያነሳልን በማንችለው ነገር እንዳይፈትነን በጾም ወቅት ደጋግመን ልንጠይቀው ይገባል። ጥቂት አላዋቂዎችና ግፈኞች በፈጸሙት በደል ሁሉንም እንዳይቀጣ ቅጣቱን አቅሙን እንዳሳየን ሁሉ መሐሪነቱን፣ እዝነቱን፣ ይቅርባይነቱን እንዲያሳየን ልንለምነው ይገባል። የትኛውም አደጋ በላ የሚመጣው በወንጀል ምክንያት ነው። በላ ደግሞ የሚወገደው በተውበት ነው። ዱዓ አንዱ የተውበት አካል ነው። አላህ ሆይ አጥፍተናል፣ ማረን፣ ይቅር በለን፣ ረሕመትህ ጸጋህ ወደ እኛ እየወረደ የእኛ ጥፋት ሁሌ ወደ ሰማይ ወደ አንተ እንደወጣ ነው። ለእኛ በሚገባን መልኩ ሳይሆን ለአንተ በሚገባው መሰረት ተኗኗረን፣ ይቅር በለን፣ አፍ በለን ልንለው በሚገባን ቋንቋ ከልባችን አላህን ልናናግረው ይገባል። ስንለምነው ይወዳል አላህ ተባረከ ወተዓላ። ስንቶብት ወደ እሱ ስንመለስ ይቶብታል፣ እሱም ይቅር ይላል፣ ይመለሳል። إن الله لا يغير ما بقوم حتى يغيروا ما بأنفسهم ብሎ ሰዎች እነሱ ጋር ያለን ጥሩ ነገር አላህ ወደ መጥፎ አይቀይረውም፣ እነሱ ሁኔታቸውን ሲቀይሩ ሲበላሹ እንጂ ብሏል። የተበላሸ ሁኔታቸውንም ወደ ጥሩ አይቀይረውም፣ እነሱ የተበላሸውን ሁኔታቸውን ወደ ጥሩ ሲቀይሩ እንጂ ብለዋል። አጥፊዎች ነን፣ ተሳሳቾች ነን። አውቀንም ሳናውቅም እናጠፋለን፣ እንበድላለን። አኼራ ጀሀነም የተዘጋጀችው እምቢ ባዮች አውቆ አጥፊዎች ይቀጡ ዘንድ ነው። ከአኼራው በፊትም እዚህ አላህ ተባረከ ወተዓላ የሚቀጣቸው ሰዎች አሉ። ቆሻሻ ሲበዛ፣ ወንጀል ሲበዛ ለረጅም ወራት መስጂድ ተዘግቷል። አሁንም ሊዘጋ ይችላል። ሰዎች ካልተመለሱ፣ ካልተወበቱ፣ አላህን ማረን አንሳለን በላህን ካላሉ ነገሮች እየተባባሱ ነው የሚሄዱት ከአላህ ካልታረቀ። ከዚህ የባሰም ሊመጣ ይችላል። በጋራ ያጠፉት ጥፋት ያመጣውን መዘዝ የጋራ ተውበት የጋራ ዱዓ ነው የሚያነሳው። ሁሉም በያለበት አላህን ሊለምን ይገባል። ስለ ጾም ህግጋት ያብራራ አላህ ተባረከ ወተዓላ መሃል ላይ በህግጋቱ ዝርዝር መሃል ላይ ባሮቼ ስለ እኔ ከጠየቁ እኔ ቅርብ ነኝ፣ የሚለምነኝን ሰው ልመና እሰማለሁ ብሏል። ነገር ግን ቀጥ ይበሉ ይታዘዙኝ በሉ። ዱዓ ስላረገን ብቻ ሳይሆን ሓጃዎች የሚሳኩት አደጋዎች፣ ችግሮች የሚቀረፉት አላህን ስንታዘዝ፣ ህጉን ስናከብረን። ወሀከዛ ከዱዓው ጎን ለጎን ኸይር ስራ ልናበዛ ይገባል። ዲን ዱንያችን እንዲስተካከል፣ የመጣብን በላ እንዲወገድ፣ በሰላም መኖር እንድንችል ኸይር ስራ ልናበዛ ይገባል። የተራበን ማብላት፣ የተቸገረን መርዳት አላህን ከሚያስደስቱ በላን ከሚያስወግዱ ነገሮች መሃል አንዱ ረመዳን የኸይር ስራ ወር ነው። ጾመኛን ማስፈጠር ትልቅ ምንዳ እንዳለው ነቢይ ተናግረዋል። አንድ ጾመኛ ያስፈጠረ ያስፈጠረውን ሰው አይነት ምንዳ አላህ ይሰጠዋል ብላ የጾሙን ብቻ ሳይሆን ጾመኛው በጾም ውሎ የሰራቸው መልካም ስራዎችን በሙሉ አይነት አጅር አላህ ይሰጠዋል። ሰው ጋር ስላፈጠረ አጅሩ አይቀንስበትም። ተመሳሳይ የእሱ አጅር ምንም ሳይነካ ላስፈጠረው ሰው ተመሳሳይ አጅር አላህ ይሰጣል ብላ። ረመዳን ላይ በችግር በረሃብ የሚያሳልፉ ብዙ ቤተሰቦች አሉ።
ብዙ ወገኖች አሉ። ጾመኛን ማስፈጠር ቤት ምግብ አዘጋጅቶ በመጥራት ብቻ የተገደበ አይደለም። የትም ሆኖ የዕለት ጉርስ እንዲያገኝ ማድረግ ጾመኛን ማስፈጠር የሚለው ውስጥ ይገባል። አላህ ዘንድ ትልልቅ ከሚባሉ ዒባዳዎች መካከል አንዱ ሙእሚንን ማስደሰት፣ የሰው ልጅን ማስደሰት። ታሞ መታከም ያጡ፣ ተርበው የሚበሉትን ያጡ፣ ከልጆቻቸው ጋር አብረው የሚያለቅሳል፣ ልጆቻቸው የሚያጎርሱትን አጥተው። ታሪክ ላይ ልጆቿን የምታበላውን አጥታ ባዶ ድስት ጥዳ እሳት ያነደደችበት፣ አሁን ምግብ ይደርሳል እያለቻቸው እያታለለቻቸው እንድትተኛ ያደረገች ሴት ነበረች። ያ ታሪክ አሁንም ይደገማል በየቤቱ። አንተ ቤት ላይ 3 4 5 ድስት ይጣድ ይሆናል። አራት አምስት አይነት ምግብ ይቀርብልሃል። 2 3 4 ቀን ቤታቸው ላይ ድስት ሳይጥዱ አንጀት የሚያርስ ነገር ሳይቀምሱ የሚውሉ የሚያድሩ ሰዎች አሉ። ቤተሰብን ሰብስበህ እየተደሰትክ ያፈጠርክ በርህን መጥተው የሚያንኳኩ ምስኪኖች አሉ። ቢደላቸው ቢሞላላቸው በዛ ሰዓት ውጭ አይወጡም። ያም ሆኖ እስከ ደጅ መጥተው አላህ ይስጥልኝ ብለው የሚመለሱ አሉ። አቅም እያላቸው አላህ ሰጥቷቸው ሳለ የሰጠህ እንድትሰጥ እንድትበላ ብቻ ሳይ ሰውን ሀብታም ድሃም ያደረገው አላህ። ሀብታሙ ሊኮራ ሊንቀባረር ሳይሆን ሊተናነስ አላህን ሊያመሰግን ይገባል። ትናንት እኔም እንዲህ ነበርኩኝ፣ አባቴ እንዲህ ነበር፣ አያቴ አጎቴ እንዲህ ነበረ። ለፈተና ነው አላህ ለሌሎች የከለከለውን ለእኔ የሰጠኝ። አላህ ሆይ ፈተናውን ከሚያልፉት አድርገኝ፣ ከሰጠኸኝ የምሰጥበትን ልብ ስጠኝ ሊል ይገባል። ደጋግ ቀደምቶች እርዳታ የሚጠይቅ የሚለምን ሲመጣ የአኼራ ስንቃችንን ወደ አኼራ የሚያሸጋግሩ እንኳን መጡ እያሉ በደስታ ነበር የሚሰጡት። ሌላ ጊዜ እንኳ ይቻላል። ረመዳን ላይ ጾሞ ውሎ ጾሞ ማደር በጣም ይከብዳል። የተራበን ማብላት፣ የተቸገረን ከችግሩ ከጭንቁ መገላገል አላህ ካለንበት ጭንቅ እንድንገላገል ሰበብ ሊሆን ይችላልና ረመዳን ላይ ለብቻ አትብላ፣ የተራቡን አብላ፣ የተቸገሩን ከችግራቸው አውጣ። በዚህ አላህ ይደሰታል። በአንተ በሰራኸው አንቺ በሰራሽው ኸይር ስራ ኡማውን፣ ሀገርን፣ ዓለምን አላህ ካለበት መከራ ያወጣ ይሆናል። ተርፏቸው ምግብ እየደፉ ከሚገባ በላይ አጠራቅመው ተበላሽተው ተበላሽተው አውጥተው እየጣሉ ከግራ ቀኛቸው ላሉ እጃቸውን የማይዘረጉ ሰዎች አሉ። ይህ የሙስሊም ባህሪ አይደለም። አላህ የነቢ ተከታዮችን ባህሪያቸውን ሲነግረን ሩሐማኡ በይነሁም ብሏል። እርስ በርሳቸው የሚተዛዘኑ ናቸው ብሏል። የቀድሞ የመዲና አማኞችን አንሷሮችን ባህሪ ሲነግረን ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ ብሏል። ከልክ ያለፈ ረሃብ እንኳ ቢኖርባቸው ራሳቸው ላይ የራሳቸውን ረሃብ ትተው የሌሎችን ችግር አስበልጠው አሳልፈው ይሰጣሉ ብሏል። አንተ ተርበህ ስጥ አይደለም የምንለው፣ ካለህ ስጥ፣ ጾመኛን አስፈጥር፣ ግራ ቀኝ ያሉትን እርዳ። ራስህ የቤት ዕቃ ስታስገባ ከዙሪያ ላሉት ያቅምህን አድርግ። ሀገራችን ላይ የተለያዩ አካባቢዎች ላይ በረሃብ የሚሞቱ ሰዎች አሉ። ከእናታቸው ጡት ወተት አጥተው ሽባ ሆነው የሚቀሩ አሉ። ሙእሚን አንዱ መለያው ረሕመት ነው፣ እዝነት ነው። ከሰው አልፎ ለእንስሳ እንድናዘን አላህ አዘናል። ረመዳን የእዝነት ወር ነው። በየአካባቢው እርዳታ ጥሪዎች እየተደረጉ ነው። ከቤታቸው የተፈናቀሉ፣ በተለያዩ አደጋዎች የተጠቁ፣ የሚገቡበትን ያጠዋል። መረዳዳት፣ መተባበር እስላማዊ ባህሪ ነው። እዚህ ስናዝን፣ ምድር ላይ ስናዝን አላህ ሰማይ ላይ ያዝንልናል። ምድር ላይ ላሉት እዘኑ፣ ሰማይ ላይ ያለው ያዝንላችኋል ተብሏል። የኸይር በሮች በጣም ክፍት ናቸው። ከፈለገን ምንረዳውን አካል አናጣም። የመርዳቱን ልብ አላህ ከሰጠን ርዱ ብሎ አዘኑ። እዚህ የሰጠነውን አኼራ እጥፍ ድርብ አድርጎ እንደሚሰጠን ቃል ገብቶልናልና ከነቢ ልንመሳሰል ከሰሓቦች ልንመሳሰል ይገባል። የሚሰጡትን ብር ከእጃቸው ከኪሳቸው ስላጡ ጫካ ሄደው እንጨት ለቅመው አምጥተው ሸጠው ሰደቃ የሚሰጡ ነበር። የተራበን የሚያበሉ ነበር። ዛሬ ካለ ካዝናህ ላይ ባንክህ ላይ ካስቀመጥከው ለተራቡ ሰዎች ጾመው ውለው ጾመው ለሚያድሩት የተወሰነ አካፍል። ይህ አላህን ያስደስታል። የረሕመት ዝናብ እንዲዘንብ ያደርጋል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا، وارض الله عن الخلفاء الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين.
اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا، وول علينا خيارنا واكفنا شر شرارنا. اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء. اللهم أرنا رحمتك كما أريتنا قدرتك، اللهم أرنا رحمتك كما أريتنا قدرتك. ربنا لا تهلكنا بما فعل السفهاء منا، ربنا لا تهلكنا بما فعل السفهاء منا، ربنا لا تهلكنا بما فعل السفهاء منا. اللهم أرنا رحمتك كما أريتنا قدرتك، اللهم أرنا رحمتك كما أريتنا قدرتك، اللهم أرنا رحمتك كما أريتنا قدرتك. حسبنا الله ونعم الوكيل، ولا حول ولا قوة إلا بالله العلي العظيم. حسبنا الله ونعم الوكيل، ولا حول ولا قوة إلا بالله العلي العظيم. حسبنا الله ونعم الوكيل، ولا حول ولا قوة إلا بالله العلي العظيم. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم ارحم موتانا وموتى المسلمين. اللهم ارحم موتانا وموتى المسلمين. اللهم ارحم موتانا وموتى المسلمين. اللهم اسقنا غيثا مغيثا. اللهم اسقنا غيثا مغيثا. اللهم اسقنا غيثا مغيثا. اللهم ارحم العباد والبلاد. اللهم اسق العباد والبلاد. اللهم اسق العباد والبلاد برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.